ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? ይህ ከ Broad Mind Study Center የሚቀርብላችሁ ተከታታይ ትምህርት ነው። የዛሬ ትምህርት ርዕሳችን የሚሆነው የአየር ንብረት ተቆጣጣሪዎች ይሆናል። በዚህኛው ትምህርት ስር የአየር ንብረት ተቆጣጣሪዎች ማለት ምን ማለት ነው? የአየር ንብረት ተቆጣጣሪዎች አይነትና ባህሪያቸው በዝርዝር እናያለን። ትምህርቱም እስከ መጨረሻ በጥሞና እንድትከታተሉ በአክብሮት እንጋብዛችኋለን። የአየር ንብረት ተቆጣጣሪዎች። የአየር ንብረት ተቆጣጣሪዎች በመሬት ላይ የሙቀት፣ የነፋስ፣ የዝናብና የአየር ግፊት ስርጭት እኩል እንዳይሆን የሚያደርጉ ተፈጥሯዊ ምክንያቶች ናቸው። ይህ ማለት ስለ አየር ንብረት ተቆጣጣሪዎች ስናነሳ የሙቀት፣ የነፋስ፣ የዝናብና የአየር ግፊት ስርጭት እኩል እንዳይሆን የሚያደርጉ ሰው ሰራሽ ምክንያቶች ሳይሆኑ ተፈጥሯዊ ምክንያቶች ናቸው ማለት ነው። የአየር ንብረት ተቆጣጣሪዎች የሚባሉት አራት ናቸው። እነሱም በዝርዝር ለማየት ያክል ከምድር ወገብ ያለው ርቀት፣ ከፍታ፣ ከባህር ያለው ርቀትና የውቅያኖስ ሞገድ ናቸው። የእያንዳንዳቸው ባህሪያቸው ደግሞ እንደሚከተለው ይቀርባል። ከምድር ወገብ ያለው ርቀት። ከምድር ወገብ በቅርብ ርቀት ላይ የሚገኙ ቦታዎች ከፍተኛ ሙቀት መጠን አላቸው። በተቃራኒው ደግሞ ከምድር ወገብ ርቀው የሚገኙ ቦታዎች ደግሞ ዝቅተኛ ሙቀት ይኖራቸዋል ማለት ነው። ይህ ምክንያት የሆነበት የፀሐይ ጨረር እንዴት እንደሚያልፍ መሰረት በማድረግ ነው ማለት ነው። ወይም እንዴት እንደሚያልፍ ስንል ፀሐይ ቀጥታ የሚያልፍባቸው አካባቢዎችና ፀሐይ አግድም ወይም ደግሞ ሰያፍ የሚያልፍባቸው ቦታዎች ተመሳሳይ የሆነ የሙቀት መጠን ስርጭት የላቸውም። ለምሳሌ ቀጥተኛ የፀሐይ ጨረር የሚያልፍባቸው ከምድር ወገብ 23 1/2 ዲግሪ ሰሜን እና 23 1/2 ዲግሪ ደቡብ ያሉ አካባቢዎች ከፍተኛ የሙቀትና የዝናብ ስርጭት ሲኖራቸው፣ በተቃራኒው ደግሞ ዝቅተኛ የአየር ግፊትና ነፋስ ይኖራቸዋል ማለት ነው። ቀጥተኛ የፀሐይ ጨረር የሚያልፍባቸው ቦታዎች ደግሞ ምክንያቱም አካባቢው ላይ ፀሐይ ጨረር ከፍተኛ መጠን ስለሚያልፍ ወይም በቀጥታ ስለሚያልፍ ከፍተኛ ሙቀት በመኖሩ የተነሳ አካባቢው ላይ ደግሞ የሚኖረው የአየር ንብረት አይነት የሐሩር ሞቃታማ የአየር ንብረት ክልል ይሆናል ማለት ነው። ወደ ዋልታዎች የሚገኙ ቦታዎች ወይም ደግሞ ከምድር ወገብ ርቀው የሚገኙ ቦታዎች የፀሐይ ጨረር ሰያፍ ወይም አግድም ስለሚያልፍባቸው አነስተኛ የሙቀት መጠንና የዝናብ ስርጭት፣ ከፍተኛ የአየር ግፊትና ነፋስ ይኖራቸዋል ማለት ነው። ስለዚህ የምስራቅ አፍሪካ ሀገራት በሐሩር ሞቃታማ የአየር ንብረት ክልል ስለሚገኙ ከፍተኛ የሙቀት መጠንና ከፍተኛ የዝናብ ስርጭት እንዲሁም ዝቅተኛ የአየር ግፊትና ዝቅተኛ የነፋስ ስርጭት ይኖራቸዋል ማለት ነው። ከፍታ። ከፍታ ሲጨምር የሙቀት መጠን ይቀንሳል ወይም ከፍታ ሲቀንስ የሙቀት መጠን ይጨምራል ማለት ነው። ከምድር ወገብ በተመሳሳይ ርቀት ላይ ያሉ ቦታዎች በሚገኙበት ከፍታ መጠን የተነሳ የተለያዩ የአየር ንብረት ይኖራቸዋል ማለት ነው። ብዙ ጊዜ የሚነሳው ጥያቄ ከፍታ ሲጨምር ለምን ሙቀት ይቀንሳል? ምክንያቱም ለፀሐይ እየቀረብን ያለ ለምንስ አይሞቀንም ወይም ደግሞ ለምን ይቀዘቅዛል የሚለውና ወይም ደግሞ ዝቅታ ሲጨምር ለምን ሙቀት ይጨምራል? ምክንያቱም ከፀሐይ የራቅን ስንሄድ ከፀሐይ የራቅን እየሄድን ነው የሚለው ጥያቄ በምነሳበት ጊዜ እንደሚከተለው ማየት እንችላለን። የከባቢ አየር ዝቅተኛው ክፍል አቧራ፣ እርጥበትና የመሳሰሉት ስላሉ እነዚህ ነገሮች ከመሬት ተንጸባርቀው የተመለሰውን የፀሐይ ጨረር እንዳያልፍ አፍነው መያዝ ስለሚችሉ ከታች ያለውን ከባቢ አየር ይሞቃል ማለት ነው። በተቃራኒው ግን ከፍተኛው ከባቢ አየር ስስ፣ ንጹህና ደረቅ በመሆኑ እንደ ዝቅተኛው ከባቢ አየር ሙቀት መያዝ አይችልም። ስለዚህ እነኚህ ከፍተኛ ቦታዎች ንጹህ፣ ደረቅና ስስ ከመሆኑ የተነሳ እንደ ዝቅተኛው አካባቢ ደግሞ ሙቀት ስለማይዝ ቅዝቃዜው እየጨመረ ይሄዳል ማለት ነው። በዚህም የተነሳ ከፍተኛ ቦታዎች ሙቀታቸው ይቀንሳል ማለት ነው። ከባህር ያለው ርቀት። በባህር ጠረፍ አካባቢ የሚገኙ ሀገራት በክረምትና በበጋ ወቅት ጉልህ የሙቀት ልዩነት የላቸውም ወይም አይታይባቸውም። ይህ ማለት ከባህር ቅርብ የሆኑ ቦታዎች በክረምትም በበጋም የሙቀት ልዩነታቸው ብዙም አይደለም ማለት ነው። ከባህር ጠረፍ የራቁ አካባቢዎች በክረምትና በበጋ የተለያየ የአየር ንብረት ይታይባቸዋል። ከባህር ጠረፍ የራቁ አካባቢዎች በክረምት ላይ በጣም ሞቃታ የአየር ንብረት ሲኖራቸው፣ በበጋ ደግሞ ቀዝቃዛ የአየር ንብረት ይኖራቸዋል ማለት ነው። የውቅያኖስ ሞገድ። የውቅያኖስ ሞገድ ማለት በነፋስ ኃይል የተገፋ ከፍተኛ እንቅስቃሴ የሚያደርግ የውቅያኖስ ውሃ ማለት ነው። ከሞቃታማ አካባቢ የሚነሳው የውቅያኖስ ሞገድ በአካባቢው ላይ የሚገኙ ሀገራት ሞቃታማ የአየር ንብረት እንዲኖራቸው ያደርጋል። ከቀዝቃዛ አካባቢዎች የሚነሳው የውቅያኖስ ሞገድ ደግሞ በአካባቢው ላይ ቀዝቃዛ የአየር ንብረት እንዲፈጠር ምክንያት ይሆናል ማለት ነው። ለምሳሌ የሞዛምቢክ ሞቃታማ ሞገድ በሞዛምቢክ እና በማዳጋስካር ሞቃታማ የአየር ንብረት እንዲኖር አድርጓል ማለት ነው። የዛሬ ትምህርታችን በዚህ አብቅቷል። በሌላ ጊዜ በሌላ ትምህርት እስከምንገናኝ ድረስ መልካም ሁሉ ለእናንተ እንዲሆን እንመኛለን። መልካም የጥናት፣ መልካም የትምህርት ጊዜ ይሆንላችሁ።